ክርስቲያኖች የክርስቶስን መስቀል ብቻ እዩ። እኛ ደካሞች ነን፣ እኛንም አትዩ። ካህኑም ደካማ ነው፣ ካህኑንም አትዩ። ጳጳሱም እንደናንተ ሥጋ የለበሰ ሰው ነው፣ ጳጳሱንም አትዩ። ድካም አለበት የራሱ የሆነ። ወንድማችሁን ጓደኛችሁንም አትዩ። እናንተ እንደምትደክሙት ይደክማል። እንደ ቅዱስ እስጢፋኖስ ኢየሱስ ክርስቶስን ብቻ እዩት። እውነት እላችኋለሁ፣ እሱን እዩ፣ መስቀሉን እዩ፣ ድንግል ማርያምን እዩ፣ ሰማያዊውን እዩ። ቅዱስ እስጢፋኖስ እኮ እባካችሁ ተውኝ፣ በቃ ወደ እናንተ ሃይማኖት እገባለሁ እኮ ብሏቸው እልል ብለው እኮ ይቀበሉት ነበረ። እሱ ግን ምን አለ? ወደ ሞት እየሄደ እናንተ ጠልታችሁ ተመቅኝታችሁ ጸፍታችሁ ገርፋችሁ የሰቀላችሁትን ኢየሱስ ክርስቶስን በአብ ቀኝ አየሁት አለ። እኛ መቼ ነው የምናየው? እኛ መቼ ነው ድምፁን የምንሰማው? እኛ መቼ ነው ከእሱ ጋር የምንነጋገረው? ይሁላችሁ ከኢየሱስ ክርስቶስ ጋር መነጋገር ማለት እኮ ሌላ አይደለም፣ ጸሎት መጸለይ ነው። በጸሎት እንነጋገረዋለን። ኢየሱስ ክርስቶስን ማየት ማለት እኮ ሌላ አይደለም፣ በአይነ ሕሊናችን እንደተሰቀለ ሆኖ ማየት ነው። በእሱ ሞት እኛ ሕይወት አግኝተናል። መንግሥተ እግዚአብሔር የተገኘች በክርስቶስ ሞት ነው። የሄደ ንብረት የተመለሰ በክርስቶስ ሞት ነው። ንብረት የተባለ ልጅነት፣ ቦታ የተባለ ገነት ነው። ይህ የተመለሰው በኢየሱስ ክርስቶስ ነው። በአይነ ሕሊናችን እስኪ ቤተልሔም ዋሻ በከብቶች ግርግም መተኛቱን እንይ። በአይነ ሕሊናችን አምላክ ሆኖ ሳለ፣ ዓለምን በመዳፉ የያዘ ሆኖ ሳለ የድንግል ማርያምን ጡቶች በሁለት እጁ ይዞ መጥባቱን እስኪ እንይ። አምላክ ሆኖ ሳለ አኀዜ ዓለም በእራሁ ኩሉ ዘውስተ እዴሁ፣ ዓለም እንደ እንቁላል በመዳፉ የያዘ አምላክ ሆኖ ሳለ በድንግል ጀርባ መታዘሉን እስኪ እናስብ። ክርስቶስን ማየት ማለት ይሄ ነው። አምላክ ሆኖ ሳለ በድንግል ጀርባ ታዝሎ ግብፅ ምድር መውረዱን እስኪ እናስብ። በጲላጦስ አደባባይ የእንግርግሪት ታስሮ መቆሙን እስኪ እናስብ። ሺህ ጥቃቅን 170 ታላላቅ ጦር ያለው የእሾህ አክሊል ራሱ ላይ መድፋቱን እስኪ እናስብ። እሱን ካየን በዓይነ ሕሊናችን እስጢፋኖስ እንዳየው አየን ማለት እኮ ነው።